ሰላም ሰላም፣ እንዴት ናችሁ? ሰላም ነው። እንዴት ነሽ? አንቺስ እንዴት ነሽ? ሰላም ነው። ቁጭ በይ። እቺ ጓደኛሽ ናት? ሰላም ነው። እንዴት ነሽ? ደህና ነሽ? ሰላም አለሁልሽ። ቁጭ በይ። አዘዛችሁ የምትበሉ አላዘዛችሁም?
ገና አላዘዝንም።
እሺ በቃ ምን ይምጣላችሁ? እንደምትበሉት?
ምን አለ የቤቱ special የሆነ ምግብ እኛ
Okay፣ ጠይቅና እናስመጣ። እሺ፣ አዛዥ አስተናጋጅ።
አስተናጋጅ።
ምን አስተናጋጅ የለም እንዴ?
አለ አለ።
አቤት፣ ምን ልታዘዝ?
ምን አለ ቤታችሁ special ምናምን አለ?
Special
ቤታችን ያለው special የወሎ ዱቄት አለ፣ የደሴ ሊጥ አለን፣ የመርሳ ሽሮ አለን፣ የቦረና በርበሬ አለን።
እኛ እኮ ያዘዝነው special ምግብ ነው።
Special አለ?
ምግብ special እስካሁን እኛ ጋር special የለም። ያሉት እነዚህ ናቸው።
ምንድን ነው የምትፈልጉት? የደሴ ይሆንልሽ?
እኔ የደሴ ዱቄት ይኖርሻል?
የደሴው አለን፣
እኔ የሀይቅ በርበሬ ካለ።
የሀይቅ አለን። እሺ።
ሽሮ። አንቺስ?
ጨው፣ የጃፋ ጨው።
እሺ፣ አምጣልኝ። እኔ የምልሽ ግን አዲስ ናቸው እንዴ? ምንድን ነው ጨው በርበሬ ምናምን የሚሉት?
ምግብ እንደዛ አይነት ምግብ ቤት አለ እንዴ?
እኔ እስኪ እንጠብቅ ምን
Special ኣቸው ትንሽ
Special ኣቸው ከዱቄት፣ ከጨው፣ ከበርበሬ፣ ከሽሮ የወጣ።
እንደሚያመጡ። በየአይነት ለማለት
እኔም አስቤዋለሁ። በየአይነት መሆን አለበት።
ይሆናል። እንዴት ናችሁ ታዲያ? ሰላም ሰላም ቦታ ችግር
ካለ። አዎ፣ በተለያየ ቦታ በወሎ፣ በኮምቦልቻ፣ በሁሉም ቦታ ያለው ነገር ሲታይ በጣም ያሳዝናል።
አዎ፣ በጣም ችግር ነው እንግዲህ።
በጣም።
ኧረ አስተናጋጅ የለም እንዴ?
Special ስለሆነ ነው የቆየው።
አዲስ ናቸው መሰለኝ፣ ቶሎ ቶሎ ያስተናግድ።
እሺ፣ ይቅርታ ስለዘገየንባችሁ በጣም sorry። ይኸው ጨው፣ ይኸው የጠየቅሽኝ ዱቄት።
ዱቄት።
እንዴ ይሄ ምንድን ነው? ቆይ።
እኛ እኮ ያዘዝነው special ምግብ ነው። Special ምግብ የሚበላ።
ምግብ ነው የፈለግነው።
የሚበላ ምግብ የላችሁ? ይሄ ምንድን ነው? ይሄ አሻቦ ነው። አሻቦ።
ይሄ ዱቄት ነው።
እሱም
ይሄ ዱቄት ነው። ይሄ በርበሬ ነው። ምንድን ነው?
ይሄ ሽሮ ነው።
ምን እናድርግ?
ይሄ እቃ ነው።
ስለሆነ እኮ ነው እኛ special ምግብ ስንል በየአይነት ነበር።
እኛ እስካሁን ያለን ይሄ ነው። እስካሁን እኛ ከወሎም ከደሴም ያመጣናቸው እነዚህ ናቸው። እነዚህ ነው ምግብ ቤት የምናስበው።
ኧረ ይሄ ነው ያላችሁ? ሌላ የላችሁ?
ሌላ ምግብ የለም?
እኛ እኮ special ምግብ በየአይነት ነው እያልን አሻቦ
እንጂ አሁን እንደው ስታይ አሁን ምናችን ነው ዱቄት፣ ሽሮ፣ በርበሬ፣ ጨው የሚበላ ሰው እንዳለ አሁን ያሳያል። እስኪ
እንቆጥርና
እኛ የሰረቅነው የምንሰራውም ይሄንን ነው። ሌላ
ዋይ ማአይቲ።
እስኪ እግር መንገድሽን እንትን አምጪልኝ። ምንድን ነው? ሊጡን አምጪው።
ኋላስ ሊጡ
እሱ ላይ ይጨርሳል።
ሊጡን እንየውና ጽዳቱንና ጥራቱን ከዚያ ያለው ነገር
እሺ።
ሊጡ ይምጣልን።
ሊጡን ማለት ነው።
እኔ የምልሽ እነዚህማ ትግሬ መሆን አለባቸው።
እንዲህ እንዳልጠቅላል እነዚህ ጁንታዎቹ የሚባሉት።
ይኸው ነው የተሰረቀ ያላችሁ። ስለዚህ እሱ
እነሱ ናቸው ይህን ነገር ዱቄት፣ ሽሮ፣ በርበሬ ተሰረቁ ሲባል ሰምተሽ የለ? እነሱ ምን አለ ይሄ ሆቴል ተሳስተን የገባን።
ዛሬማ
ይሄ ነገር መስተካከል አለበት።
ዋይ ሊጥ ብታመጣ እኮ
ረስተውታል። ምግብ ቤት መክፈት እነሱ የሊጥ ቤት ነው የከፈተው። የሊጥ ምግብ ቤት።
የሊጥ ፋብሪካ፣ የዱቄት ፋብሪካ፣ የአሻቦ ፋብሪካ ነው ያለው።
ያው የሚሰርቁት ነው የላቸውም። ሀገራቸው ያለው ቁልቋል ነው።
ቁልቋልና አንበጣ ነው ያለው። ሌላ ምንም ይበላል።
የወሎ ዱቄት ነው። አየሽ የኛው የሰራው።
አይ ይሄ የኛ ዱቄት የሽቢ በርበሬ።
ቅመማ ቅመሙ ልክ እንደኛ ነው። ከእኛ ነው
የወሎ ራሱ።
ከእኛ የተሰረቀ ነው።
ከኛ ቤት ከኛ ቤት ሳይሆን አይቀርም። በርበሬ
ይቅርታ ምግብ ቤታችሁ እየረበሻችሁ ነው። ሊጣችሁ ይኸው መጥቷል።
ሊጡን አመጣችሁ። ሊጡም የኛ ነው።
ሊጡ የኛ ነው ያስታውቃል። ይሄ የኛ ነው ያስታውቃል።
ሽሮ።
ከየት ነው ያመጣሽው እናት? ይሄ
አብሽ አለው ሊጥ ነው። ሊጡም የኛ ነው። አብሽ እያደረግን የምናስፈጨው እኛ ነን።
እንደዛ እያደረገ የሚያስፈጨው የወሎ ሕዝብ ነው። የወሎ ባለሙያዎች ናቸው።
ገብቶኛል። አሁን እኮ ያዛችሁኝ የወሎ ምግብ ስለሆነ
እኛ special ምግብ እንጂ ያልንሽ ወሎ በርበሬ ወሎ
የሰረቃችሁትን እኮ አይደለም አምጪ ያልኩት። የምትሰሩት የላችሁም?
እኛ ጋር ቁልቋል ያለው የወሎ የደሴ ያመጣ ነው።
ምንም እናንተ ሀገር ምንም የሚሰራ የለም። ይህ እኮ የኛው ምርት ነው። የኛው የወሎዎቹ። እናንተ ምን ምርት አላችሁ? ቁልቋል ነው የእናንተ ሀገር የሚያበቅለው።
አዎ፣ እስካሁን እኛ ጋር ቁልቋል ነው እያመረትን ያለ ነው። እንግዲህ
እና ይሄን ሁሉ ዘመን የእኛን የወሎ ታሰቃዩ የነበረው ይሄ ለመስረቅ ነው።
ማምረት አልቻልንም። አዎ፣ እኛ ራብ ላይ ነን ያለነው። ስለዚህ
ሽራ ላይ ከሆነ መንግስትን እርዳታ ጠይቁ። ለምን ከምስኪኑ ህዝብ ላይ
ከምስኪን ህዝብ ላይ ይሄን እያመጣችሁ ራብ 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 ታስርቡን። እንደናንተ ራብ
የበሰለ ምግብ የላችሁም?
እኛ ጋር ቁልቋል
የበሰለ የሚበላ
የበሰለ የላችሁ? ይሄ ነው የምትጠጡት?
አዎ፣ ይህንም ከወሎ
ሊጡ ነው የምትጠጡት?
እድሜ ለደሴ ህዝብ ይህንኑም እነሱ ስላሉ ነው። እነሱን ገለን እነሱን ተፋልጠን ነው
ኧረ ዝም በይ፣ ኧረ ዝም በይ፣ ኧረ ዝም በይ በዚህ
ባትገሏቸው ዝም ብላችሁ ብለምኗቸው እኮ
አዎ፣ ብለምኗቸው
የወሎ ህዝብ ያበላል።
የለም። እየገደላችሁ ህፃናቱን አዛውንቱን እየገደላችሁ ሰርቃችሁ ከምትሄዱ እርዱን ብላችሁ
ብትለምኑ ይሰጣሉ እኮ የኛዎቹ በጣም ገሮች ናቸው።
ወሎ ህዝብ ክፋት የለም።
እንደለመዳችሁ መቆጠሪያችሁን ይዛችሁ እርዱን ስትሉ
ስለ ማርያም ትሉ ራሱ
እኛ እንሰጣችኋለን። ገሮች አይደለም ሰጮች እኮ ነን።
ለምን ታደርጋላችሁ?
ከምንሰርቁ
መለመን ሁሌ እየለመንን መኖር ስለሰለቸን መስረቁ ይሻላል።
አለን የመጀመሪያው የቀድሞ ጠቅላይ ሚኒስተር ስረቅ ስትሰርቅ ካልተያዝክ ሌባ አትባል የሚል ነበር። ያንን ይዛችሁ ነው የምትሰሩት።
የእናንተ አስተጣጠር በቁማችሁ ነው የሚነደው ቀብራችሁ።
አሁን ላይ ያው እኛ ሰው እየገደልን ነው ይሄንን የምናመጣው።
ለምን ሰው መግደል አስፈለገ?
ምክንያቱም መለመን ስለሰለቸን ነው። ሁሌ ስንለምናችሁ እናንተ ለማኞች ትሉናላችሁ። ስለዚህ አሁን ላይ ደግሞ
እኔ የምለው መንግስታችሁ ያስተማራችሁ ስረቁ እያለ ነው።
ስሩና ብሎናል።
ቤተሰቦቻችሁ ያስተማራችሁ ስረቁ፣ ሰውን ግደሉ እያሉ ነው። ስለዚያ ሲያስተምሯችሁ ነው ያሳደጋችሁ።
አይ ጁንታ ልጅ ያውጣለሁ።
አይ ጁንታ፣ አይ ጁንታ፣ አይ ጁንታ። ነገሩ እኛ እንወስደዋለን፣ ቤታችን እንወስደዋለን እንጂ ቋጥሯል። መቆጠሪያ እንጂ መቆጠሪያ ያለውን ሁሉ ነው ሰብስቤ ይዤው የምሄደው ቤቴ። መቆጠሪያ እንጂ አንቺ ሌባ፣ የሌባ ልጅ ያተራብሽ ቢ ቆጥረ
እንደዚህ አይነት ነገር እነሱ የት ያበቅልና ቁልቋል ነው የሚያበቅለው። እንደዚህ አይነት ነገር
ቁልቋልና አንበጣ ቢያመጡ
አንበጣ ይሻላል። ወይ የወሎ ህዝብ ምስኪኑን ህዝብ እንደዚህ
አይ ዱቄት፣ አይ ሽሮዬ፣ አይ እኔ ፍቅር፣
ይችን ለመስረቅ የወሎን ህዝብ ባትገዷቸው ምን አለ? ባታሰቃዩቸው፣ ባታፈናቅሏቸው።
ተፋጠን አምጥተን እናንተ ቆጥረን ትላላችሁ እንደ ወይ
የራሳችን ገንዘባችን
የራሳችን ገንዘባችን አይደለም።
ስንት ሆነን ያመጣ ነው።
ለዚህ ሰው የሚደፍሳችሁ ነው የሰራው።
ስንት ሰው ገደላችሁ ይሄንን ለመስረቅ ስትሉ?
ለንጹሐን ደም እያፈሳችሁ ነው ይሄን የሰረቃችሁ። ስለዚህ እኛ ይሄን
ረበና ረበና ምን እናደርግ?
ራሱ ከፈለጋችሁ እኛ ይዘነው እንሄዳለን።
እርዳታ መጠየቅ እያለ
አሻቧችንን ይዘን
አሸዋችንን በርበሬያችን ሽሮችን
ይሄንን ጠጭ ሊጡን ጠጭ ነቀዘን ትፈልግ
ሊጡን አንፈልግም።
ይሄንን ግን ይዘን እንሄዳለን።
ይሄንን ይዘን እንሄዳለን።
መቋጠሪያ እንጨት አሁን መቋጠሪያ ታመጫልናለሽ።
እንደዚህ ይዘነው እንሄዳለን።
ከነስሩ ከነሰሀኑ ይዘን
እሱን ጠጭ ጠጭ ጠጭ። አዎ።
ይሄን ለራሱ
እየጠጣን አይደል የኖርነው እንኖራለን።
ጠጭና ከሰሙ
አንቺ መቋጠሪያ እናቴ በርበሬ የኛው ነው የኛው እንደው ጣዕሙ ራሱ አይ በርበሬ
ሽሮ ዱቄት እንጂ
ሽሮውም የኛ ነው።
ሽታቸው እኮ ደስ ሲል በጣም እንትናቸው ጠረናቸው ማለት ነው። በጣም ደስ ሲል።
ጁንታ ነክቶታል እንጂ ጣዕሙ የኛ ነው።
አዎ።
አይ ጁንታ እድሜ አይጣል።
መቼም እጃቸው ነክቶታል። እድሜ ይጣል። ኢንሻአላህ ኢንሻአላህ አላህ ያጥፋ ከምድር ገጽ ያጥፋ።
መቋጠሪያ እንጨት።
አንቺ የጁንታ ልጅ መቋጠሪያ እንጂ መቋጠሪያ
እናቴ ለፍታ ለፍታ አስፈጭታ በርበሬውን፣ ሽሮውን፣ ዱቄቱን እነሱ እየዘረፉ እዚህ አምጥተውልኛል፣ ቆጥረውታል።
ወይ እናንተ ትወጣላችሁ ወላ ሌላ ደንበኛ እናስተናግድ?
ሌላ ደንበኛ ይኸው ነው።
ሌላ ደንበኛ የምታስተናግዱት ይሄንን ነው።
የመሆን እንደው ስንት ነው የሰረቃችሁ?
የለንም።
ስንት ዶር እያለ ማለት ሹክ በይ አሁን ምን ማለት ነው?
ስንት አላችሁ?
እኛ ሁሌ ነው የምንሰርቀው ወይ እኛ ስራችን ሆኖ
ዋይ ማቃች
ማን ስረቁ እያለ ያስተማራችሁ? ማን ስረቁ የሚላችሁ?
ደብረ ጽዮን ወይም ጌታቸው ረዳ
ይሄ ሹል ራስ፣ ይሄ መላጣ
የቆረቆንዳ
ቆረቆንዳ ራስ
እንዴ እሱን ቀብር ያሳየኝ እናቴ።
እንዴ የሰውዬ መሳይ ገና ቀን ላይ ወደቁ እንዲህ ብሎ እኮ ነው በግንባሩ እኮ ነው የሚሄደው።
አዎ
እናንተ ሴት ልጅ ሆናችሁ ምን አባላላችሁ?
ስራዬ ነው፣ ስራዬን እየሰራሁ
ግን ስንት ይከፈልሻል? ለዚህ ስንት ይከፈልሻል? ደብረ ጽዮን
እኔ ችሎ ካገኘሁ ችሎ እበላለሁ። ሲሰርቁ ሲያመጡ
ለሆድሽ ነው የምትገዢው። በቃ
ለሆዳችሁ ብላችሁ ህዝቡን እንደው ለዚህ ብላችሁ ትገላላችሁ።
ምን እናድርገው? እኛ ምን እንብላ? አፈር እንብላ? ቁልቋል ነው እኛ ጋር ያለው።
ሁሉንም እየሰረቁ ነው።
ቁልቋላችሁን አበሉም እንደለመደችው።
አዎ ቁልቋል እየበላችሁ ለምን ቁልቋል እየበላችሁ አታድሩም አትሉም? ለምን የሰው ገንዘብ ትሰርቃላችሁ?
አይ ትግራይ፣ አይ ትግራይ።
የኛ እኮ እናትና አባት እየለፋ እንትን እያለ እያረሰ አድርገው ነው እኮ እየሰሩ የሚበሉት፣ እያመረቱ ነው።
አንጀታቸውን እስር እነሱ የእኛን እየበሉ ተጋሩ ተጋሩ።
እነሱ የእኛን እየሰረቁ የእኛን እየወሰዱ ሁሉንም እንትን እያሉ ያሳዝናል። ነይ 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 ነይ።
ደብረ ጽዮን ልጅ ነይ አንቺ ሕክምና ያስፈልግሻል። እንደው
ነይ እንደው ሲያዩት ደህና ትመስላለች። መቼም እኛ እኮ እኛ ወሎዬዎች እኮ ገርመን ስሚኝማ፣ ይሄንን ለደብረ ጽዮን የሚባል እንዳትሰጪ፣
ለእሷ ለራሷ
ለራስሽ
ለማንም እንዳትሰጪ። የእኛ ደግ ስለሆን እንዘንልሽ። እኛ መቼም የደጋጎች ዘር ነን።
እናውቃለን እኮ የወሎ ህዝብ ደግ ነው።
አዎ ደግ ነን። ስለዚህ እንቺ ይሄንን አንቺ ብይ ብይ።
ቆይ ቆይ፣ ይዘሽው ከመሄድሽ በፊት ቆይ አንድ ነገር አለ።
እንደው ፈጣሪ ስራችሁን ይንቀለው።
አሜን በይ።
የደብረ ጽዮን ዝርያ ዘር ማንዘሩ ይጥፋ።
አሜን።
የወሎን ሕዝብ እንዳስለቀሰ እሱም በተራው ያልቅስ።
ያለቅሳል፣ ያለቅሳል። ጊዜው ነው እንጂ ያለቅሳል።
አዎ፣ ትንሽ ቀን የቀራችሁ።
እኛን አስለቅሶማ አይቀርም።
4 ኪሎ ገባው 5 ኪሎ እያለ እንደው ህዝቡ ከሚያስጨርስ
ያን እየሰረቀ እየወሰደ 4 ኪሎ ገባ እነ ተጋሩ እነ ጀጋኑ ይላል። አለ ስራችን ያጥፋቸው።
ዝንጀሮ።
ጋግረሽ ብይ ብይ በልተሽ ቅዘኒ። አሜን።